የሰውነትሽ ቆዳ እየደረቀ የሚያስቸግርሽ ከሆነ፣ ጸጉርሽ እየሳሳ ከሆነ፣ ፊትሽም የደከመው አይነት ሰው ምልክት የሚያሳይ ከሆነ፣ ሁሌም ድካምና የድብርት ስሜት የሚሰማሽ ከሆነ ምክንያቱ ይሄ ሊሆን ይችላል። አብዛኛው ሴት ዓለም ላይ የሚያደርገው አንድ ነገር አለ። ይህም ነገር በተደጋጋሚ የሰዎችን በተለይም የሴቶችን ውበት እያጠፋ ይሄዳል። ታዲያ ይህን ነገር ዛሬ ላይ ማድረግ የማታቆሚ ከሆነ ምንም አይነት ክሬም ብትቀቢ፣ ምንም አይነት ስፖርታዊ እንቅስቃሴን ብታደርጊ፣ ምንም ያክል ውሃን ብትጠጪ ልታስተካክዪ አትችይም። ታዲያ ይህ ነገር ምንድን ነው ብለሽ ልትጠይቂ ትችያለሽ። በዛሬው ቪዲዮአችን ላይ ይህንን ጉዳይ እንመለከታለን። Like፣ share እና subscribe እያደረግሽ እስከ መጨረሻው ከኛ ጋር ቆይታን አድርጊ። አብዛኛዎቹ ሴቶች shape ኣቸውን ወይም ሰውነታቸውን ለመጠበቅ በሚል ምግብን አይመገቡም። ምግብን መዝለል ወይም ምግብን አለመመገብ ምናልባት ቀጭን ሆነን እንድንታይ ሊያደርገን ይችላል። እንደዛም ሆኖ ግን ቆዳችን እንዲጎዳ፣ የምግብ አፈጫጨት ስርዓታችንም እየደከመ እንዲሄድ፣ ፊታችንም ወዝ አልባ እንዲሆን ከሚያደርጉ ዋነኛ ምክንያቶች ውስጥ ቀዳሚው ነው። ሰውነትሽ በቂ ምግብ የማያገኝ ከሆነ የምግብ አፈጫጨት ስርዓቱን እየቀነሰ ይሄዳል። Cortisol የተባለውን ለሰውነትሽ ጎጂ የሆነ ሆርሞን ወደ ሰውነትሽ እየለቀቀ ይሄዳል። በፀጉርሽና በፊትሽ እንዲሁም በቆዳሽ አካባቢ ያለው ከፍተኛ ጉልበትም ይበልጥ እየባከነ ይሄዳል። ለዚህም ታዲያ ምግብን መመገብ እጅግ አስፈላጊ ነው። ምግብን አለመመገብ ማለት ውበትን መጠበቅ ማለት አይደለም። ከዛ ይልቅ ግን አስፈላጊ የሆኑና ለሰውነታችን ከፍተኛ ንጥረ ነገርን ሊያስገኙ የሚችሉ ምግቦችን መመገብ ይኖርብሻል። አንዳንድ ሴቶች ደግሞ ሲደክማቸው ወይም ሲጨንቃቸው ስኳርነት ያላቸውን ነገሮች የመመገብ ልምዱ አላቸው። ስኳርነት ያላቸውን ምግቦች ወደ ሰውነታችን ማስገባት ከጭንቀት ሊገላግለን አይችልም። ያማረ ሰውነትም እንዲኖረን ፈጽሞ አያደርግም። ከዛ ይልቅ ግን በሰውነታችን ውስጥ ያሉትን ሴሎች እየገደለ ይሄዳል። በፊታችን አካባቢ የሚወጡ የተለያዩ አይነት ብጉሮችንም እያበዛ ይሄዳል። በተጨማሪም በሰውነታችን ውስጥ እብጠት እንዲፈጠርና ለተለያዩ በሽታዎችም እንድንጋለጥ ዋነኛው ምክንያት ነው። ስለዚህ ምን ማድረግ አለብኝ ልትይ ትችያለሽ። የመጀመሪያው ነገር ስኳርነት ያላቸውን ነገሮች ፈጽሞ ከራስሽ ማራቅ መቻል ነው። ከዛ ይልቅ የተለያዩ fruit ኦችን መመገብ ልመጂ። እንደ ለውዝ ያሉ እንዲሁም በፕሮቲን የበለጸጉ ምግቦችን ግን በየቀኑ መመገብሽን እንዳትረሺ። ከሱቅ ገዝተሽ የምትጠቀሚያቸው የተለያዩ አይነት የመዋቢያ ዕቃዎችም ያለዕድሜሽ እያረጀሽና ውበትሽንም እያጣሽ እንድትሄጂ ሊያደርጉ ይችላሉ። ብዙ ሴቶች ፊትን የሚያነጣ ክሬም ይቀባሉ። አንዳንዶች ደግሞ scrub ን በየቀኑ ሲጠቀሙ እንመለከታለን። አንዳንድ ሴቶች ደግሞ ውበትን ባንዴ ሊያመጣ ይችላል የሚባሉ የተለያዩ አይነት ቅባቶችን በፊታቸው ላይ ሲቀቡ መመልከት የተለመደ ነው። እነዚህ የተለያዩ product ኦች ታዲያ ለጊዜውም ቢሆን ያማረና ደስ የሚል ፊት እንዲኖርሽ ሊያደርጉ ይችላሉ። እንደዛም ሆኖ ግን በረዥም ርቀት ውስጥ ከፍተኛ ጉዳትን ባንቺ ላይ የማስከተል እድል አላቸው። የመጀመሪያው የተሳሳቱ product ኦችን በመጠቀም የሚመጣው ችግር ያልተመጣጠነ የቆዳ ቀለም እንዲኖርሽ ያደርጋሉ። ቆዳሽ ወዝ እንዲያጣ ያደርጋሉ። ፀሐይን የማይቋቋም ቆዳ እንዲኖርሽም ዋነኛው ምክንያት የተሳሳተ product ን መጠቀምሽ ነው። ፊትሽን መንከባከብ የምትፈልጊ ከሆነ በንጹህ ውሃ ፊትሽን ታጠቢ። ተፈጥሯዊ የሆኑ ነገሮችን ፊትሽ ላይ መቀባትን ልመጂ። ከሁሉም product ኦች ግን sunscreen ለተወሰኑ ሰዓታትም ቢሆን በቀን ውስጥ መቀባቱን እንዳትረሺው። ውሃን ከሰውነት ማራቅና እንደ ቡናና ሻይን የመሳሰሉ ካፌን በውስጣቸው ያላቸውን መጠጦች ደጋግሞ መጠጣት ሌላኛው ሴት ልጅ ያለ ዕድሜዋ ያረጀሽ መስላ እንድትታይና ውበቷም እየጠፋ እንዲሄድ ከሚያደርጉ ነገሮች ውስጥ አንዱ ነው። ሰውነትሽ በበቂ ሁኔታ ውሃን የማያገኝ ከሆነ ፊትሽ የተጨማደደና የተበላሸ ሆኖ ይታያል።
የምግብ አፈጫጨትሽ እየቀነሰ ይመጣል። ዓይንሽ ስር ያለው አካባቢ እየጠቆረና አስቀያሚ እየሆነ መታየቱም አይቀሬ ይሆናል። በቀን ውስጥ በትንሹ ከ2 እስከ 3 ሊትር ውሃን መጠጣት መለማመድ አለብሽ። ከዛ ባለፈ ግን ሞቅ ያለ ውሃን በሎሚ ቀላቅለሽ ብትጠቀሚ በሰውነትሽ ውስጥ ያሉና ቆዳሽ ያማረና መልካም እንዳይሆን የሚያደርጉ የተለያዩ መርዛማ ነገሮች በቀላሉ ከሰውነትሽ ተጠራርገው እንዲወጡ ያደርግልሻል። ውሃን በከፍተኛ ሁኔታ መጠጣት ስትጀምሪ ግን ከዚህ ቀደም የምትጠቀሚያቸውን ጣፋጭ መጠጦች፣ ከዛ ባለፈ በውስጣቸው ካፌን ያላቸውን እንደ ቡናና ሻይ የመሳሰሉ መጠጦችን በተቻለሽ መጠን መቀነስ አለብሽ። በከፍተኛ ሁኔታ መጨነቅ በራሱም ውበትሽ እየደበዘዘና እየጠፋ እንዲሄድ ዋነኛው ምክንያት ነው። በከፍተኛ ሁኔታ የምትጨነቂ ከሆነ ክብደት እየጨመርሽ ትሄጃለሽ። ጸጉርሽ እየተበጣጠሰ መውደቅ ይጀምራል። በፊትሽ ላይም የተለያዩ አይነት ብጉሮችን የመመልከት እድልሽ እየሰፋ ይመጣል። ይህንን ለመከላከል ታዲያ በቀን ውስጥ ከ7 እስከ 8 ሰዓታት እንቅልፍ መተኛትን ፈጽሞ እንዳትረሺ። በቀን ውስጥ ቢያንስ ለ10 ደቂቃ ብቻሽን ሆነሽ አንዳንድ ነገሮችን ለማሰላሰል መሞከርም አለብሽ። አመጋገብም ውበት እየጠፋ እንዲሄድ ምክንያት ከሆኑ ነገሮች ውስጥ አንዱ ነው። ስለዚህ በየቀኑ በቂ ንጥረ ነገር በውስጣቸው ያላቸውን የተለያዩ ምግቦችን መመገብን እንዳትረሺ። ዚንክ፣ iron፣ omega 3 ን የመሳሰሉ ንጥረ ነገሮችን በየቀኑ ማግኘት አለብሽ። እነዚህን ንጥረ ነገሮች ከየት ማግኘት እችላለሁ ካልሽ ደግሞ እንቁላል፣ ሰላጣ፣ ዱባና አሳን የመሳሰሉ ምግቦችን በየቀኑ መመገብ የምትችይ ከሆነ እነዚህን ንጥረ ነገሮች በቀላሉ ማግኘት ትችያለሽ። የድካም ስሜት፣ ደስተኛ አለመሆን፣ ውበትሽ እየተራገፈ መሄድ፣ ጸጉርሽ ውበቱን ማጣት ሁሌም የጤና ችግር ብቻ ላይሆን ይችላል፣ ወይም ያለ ዕድሜሽ እያረጀሽ ላይሆን ይችላል። ከዛ ይልቅ ግን የህይወት ዘይቤሽ ዋነኛው ምክንያት ነውና ከላይ ያነሳናቸውን ዋና ዋና ማስተካከያዎች ማድረግ ከቻልሽ በቀላሉ የቀደመው ውበትሽ እየተመለሰ ይመጣል።